آمنا بقيادي، هيجتم يوم الرحيل فؤادي، سرتم وسار دليلكم يا وحشتي، الشوق أقلقني وصوت الحادي.
بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله الذي جعل بيته الحرام قياما للناس وأمنا، وأمرنا أن نتخذ من مقام إبراهيم مصلى. والصلاة والسلام على القائل خذوا عني مناسككم، وعلى آله وصحبه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته. ውድ የአፍሪካ ቲቪ ተከታታዮች፣ ይህ ሒካያቱል ሐጅ በሚል ሐጅን የተመለከቱ ጉዳዮች የምናነሳበት፣ በተለይ ደግሞ ሐጅ ያደረጉ አላህ የወፈቃቸው የአላህ ስብሐነሁ ወተዓላ ባሪያዎች ሐጅን አስመልክቶ ያላቸውን ልምድ፣ የተለያዩ ስህተቶች ሊሆኑ ይችላሉ፣ ሰዎች መታረም ያለባቸው፣ ለወደፊትም ሐጅ ለሚወፍቀው ሰው እነዚህን ስህተቶች እንዳይደግም በሚል ሰበብ ሰፋ አድርገን የምናይበት የምንቃኝበት ፕሮግራም ነው። በዛሬውም ፕሮግራም ከሼክ ሰዒድ ጋር የምናደርገው ቆይታ ይኖራል። ሼክ ሰዒድ ለብዙ ዓመታት በሳዑዲ ቆይታ አድርገዋል። ይህንንም አላህ ትልቅ ያደረገውን ዒባዳ ከወፈቃቸው የአላህ ስብሐነሁ ወተዓላ ባሪያዎች መካከል ናቸውና ሐጅን የተመለከቱ ጉዳዮችን የምናነሳ ይሆናል። አብራችሁ እንድትቆዩ በቅድሚያ ጋብዛለሁ። أهلا بك شيخنا።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ጀዛከላህ ኸይር።
አላህ ስብሐነሁ ወተዓላ ይህንን የተከበረውን ቤት፣ ጥንታዊ ቤት ቤተል ዐቲቅ ተብሎ የሚጠራ፣ አላህ ኢብራሂምም ዱዓ ያደረጉበት ቦታ ነው እና ሰዎች ልቦናቸው አማኞች ብዙ ጊዜ ወደዛ ይሄዳል እና ይህ ነገር እንዴት ነው ሸውቁ? ሁሉም አማኝ ሐጅ ሲነሳ በጣም ውስጡ ያለው ፍላጎት በጣም ነው የሚነሳሳው። ዱዓ ይቀድመዋል። እንደው አላህ ሐጅ ወፍቀኝ፣ አላህ ዑምራ ወፍቀኝ እያለ ያንን ቤት ማየት ይፈልጋል እና እንደው እስቲ ከቁርአን አንቀጹ አንጻርም ሐጅ በፊትም የነበረውም ሁኔታ አብረን ብናይ፣ ፍቅሩ ሸውቁ ማለት ነው።
እንግዲህ ሐጅ አላህ ስብሐነሁ ወተዓላ ማንኛውም ሰው ሐጅ የሚያደርገው በተውፊቅ ነው፣ ሲወፍቅ ነው። ምኞትና አላህ ስብሐነሁ ወተዓላ አንድ ሰው ይመኛል። አላህ ሂዳያም ተውፊቅም ሐጅ ማድረግ አላህ በፍቃዱ ሲሆንና በተውፊቅ ሚን አላህ ዐዘ ወጀል ሲሆን ነው። እና እንደ አጋጣሚ ሆኖ 1433 ያኒ 1433 ላይ አላህ ስብሐነሁ ወተዓላ ከወፈቃቸው ሰዎች ሁነን ያው በአላህ ፍቃድ በአላህ ተውፊቅ አድርገናል ማለት ነው። እና አንደኛውን፣ ሁለተኛውን፣ ሶስተኛውንም እንደዚሁ በተከታታይ በአላህ ተውፊቅ ቢያንስ ከ12 ዓመት በፊት ማለት ነው።
12 ዓመት
በሂጅራ አቆጣጠር ስንት ማለት ነው? 1433። ይህ ማለት ከ12 ዓመት በፊት ማለት ነው። እና አላህ ስብሐነሁ ወተዓላ ወፈቀን አደረግን። እንግዲህ ሸውቅ የሚመጣው ወይም ለማድረግ ፍላጎት የሚኖረው እኔ ብዙውን ጊዜ ፊት ከኢትዮጵያ ሳልሄድ በፊት፣ ወደ ሳውዲ ወይም ሐጅ ሳላረግ በፊት አንዳንድ ጊዜ የነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ቂሳ ትሰማለህ አንተም እኛም ሁላችንም እንሰማለን አይደል? እና ምሳሌ አላህ ስብሐነሁ ወተዓላ ቁርአን ላይ ምን ይላል? وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق። እንደዚህ አይነት ታሪክ ስትሰማ ቁርአን ላይ ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም وأذن ያኒ أعلم ነው፣ አሳውቃቸው። وأذن في الناس ለሰዎች አለ አላህ ስብሐነሁ ወተዓላ፣ بالحج በሐጅ፣ يأتوك رجالا፣ رجالا ማለት በእግራቸው ይመጡሃል። በድሮ ጊዜ እንግዲህ ያኒ መዋሰላት በሌለበት ጊዜ፣ መኪና በሌለ ጊዜ፣ እንደዚሁም ደግሞ ጣኢራት በሌለ ጊዜ፣ አየር በሌለ ጊዜ፣ መርከቦች በሌሉ ጊዜ በእግራቸው ይሄዱ።
የሀገራችንም ሰዎች በዚህ በባህር እያደረጉ።
አዎ፣ በባህር፣ በግመል ላይ፣ በፈረስ ላይ፣ በተለያዩ ነገሮች እንደዚህ አይነት ነገር ተፍሲር ላይ እንሰማለን። እንግዲህ ብዙውን ጊዜ ታሪኮች የነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ታሪክና የሐጅ ታሪክ አብዛኛው የተያያዙ ነገሮች ናቸው። ሱረቱል በቀራ ላይ ምን ይላል? وإذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا إنك أنت السميع العليم። وتب بعدين ከዚህም አያት ቀጥሎ ربنا واجعلنا مسلمين لك وأرنا مناسكنا وتب علينا إنك أنت التواب الرحيم። አላህ ስብሓነሁ ወተዓላ ይህን የነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ታሪክና የካዕባ ግንባታ ብዙውን ጊዜ ከነቢዩላህ ኢብራሂም ጋር የተያያዘ ነው።
እስማዒልና ነቢዩላህ እስማዒልና ነቢዩላህ ኢብራሂም ልጃቸው ማለት ነው። የካዕባ ግንባታ ከነሱ ጋር ታሪኩ የተያያዘ ነው። በመቀጠል ደግሞ የነቢዩላህ ኢብራሂም ታሪክ በዚህ ብቻ አይደለም የሚያቋርጠው። ነቢዩላህ እስማዒልን ዓለይሂ ሰላም ከሀጀር በወለዱ ጊዜ መጥተው የት ነው ያስቀመጧቸው? ወስደው ሀጀርንና እስማዒልን ዓለይሂ ሰላም በህፃንነታቸው መካ ላይ ሰው የለም፣ ገና አልተገነባም እኮ ካዕባም ምንም አፉን የተገነባ ነገር የለም።
ባዶ በረሃ
ባዶ በረሃ ላይ ምንም ውሃ የለም፣ የሚበላ የለም፣ የሚጠጣ የለም። ወስደው አስቀምጧቸው። ቂሳው ረዥም ነው፣ በዚህ ሰዓት የምንጨርሰው አይደለም። ኢንሻአላህ ኢዛ ኡቲሐት ልአምር በሌላ ጊዜ የምናየው ይሆናል። አስቀምጠዋቸው በሄዱ ጊዜ ያለው ታሪክ፣ በሶፋና መርዋ ላይ ሀጀር እየሮጠች እየተመላለሰች ያየችው ታሪክ ሰባት ጊዜ ከዛን ጊዜ አሁን ጀምሮ ታሪኩ የተያዘ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሁዙ ዐኒ መናሲከኩም ሐጃችሁን ከኔ ያዙ ብለው ያደረጉ ቢሆንና ማንኛውም ሰው አጢዑ ላህ ወአጢዑ ረሱል አላህን እና ረሱሉን ሰለላሁ ዐለይሂ ወሰለም ከመታዘዝ ጋር የተያያዘ ቢሆንም ዋናው ግን ታሪኩስ ወደኋላ ስናጠናው ከነቢዩላህ ኢብራሂም ታሪክ ጋርና ከእስማዒል ጋር ከሀጀርም ጋር የተያያዙ ታሪኮች አሉ። እነ ዘምዘም ውሃ አሁን ድሮ ጀምሮ ከስንት ሺህ ዓመት በፊት የፈለቀ ውሃ ነው። እስከ ዛሬ ድረስ ሰዎች ይህ ተአምር ሙዕጂዛ የሚባል ታሪክ ነው። እና ይህን ቂሷ እንሰማ ነበር ፊት የዛን ጊዜ። አሁን አንዳንድ ጊዜ ስለ ነቢዩላህ ኢብራሂም እንደዚህ አይነት ቂሷ ሲወራ ይህን በይቱላህ አልሐራምን መቼ ነው ሐጅ ማደርገው አትልም? አንዳንድ ጊዜ እንደዚህ አይነት ፊት
ታሪኩ ራሱ ይገፋል ወደዛ ለማየት ማለት ነው።
ይስብሃል ሰው እኮ vacation እና ጉብኝት እያለ የተለያየ አውሮፓ፣ አሜሪካ ሀገር ይሄዳል አይደለም? ይሄ ደግሞ ተዓቡድ ብለህ አላህን ሱብሓነሁ ወተዓላ ለማምለክ ብለህ የምትሄደው ነገር አንደኛ አጅር ታገኝበታለህ፣ ሁለተኛ ደግሞ እንደዚህ አይነት ነገሮችን ታሪካዊ ቦታዎችን እናውቅበታለን። ከአላህም ሱብሓነሁ ወተዓላ አልሐጁል መብሩሩ ለይሰ ለሁ ጀዛኡን ኢላ ጀና። ሐጅ ያደረገ ሰው ዋናው ደሞዙ ጀነትና ገነት ነው አላህ ሱብሓነሁ ወተዓላ የሚሰጠዋል።
ያን ያወቀ ነፍስ መቼም የማይጓጓ
ጀነትን እንግዲህ ጀነት ነብዩ ሰለላሁ ዐለይሂ ወሰለም በሰሂህ አልሐዲስ ሲናገሩ ጀነትን ታገኛለህ ከተባልክ ምን ትፈልጋለህ?
ከዛ በላይ ስኬት የለም።
እዚህ በላይ ስኬት ምን አለ? እና ይሄ ነገር ይሄን ስንሰማ ለመሄድ በጣም እኔ ጓጓ ነበር ድሮ ጀምሮ በህፃንነት ጀምሮ ማለት ነው። ሁለተኛው ደግሞ አንዳንድ ኪታቦች እንቀራለን። ኪታቦች ስንቀራ ሶፋና መርዋ ትሄዳለህ፣ አረፋ ትሄዳለህ፣ ሚና ትሄዳለህ፣ ሙዝደሊፋ ትሄዳለህ ይላል። እኛም በኪታብ በሰጠር ላይ ነው የምንቀረው፣ ግን በተግባር እንዴት እንደሆነ አዎ ዝም ብለህ በቃ በሐሳብ ትብሰለሰላለህ ስላላየው ማለት ነው። ስለዚህ እንደዚህ አይነት ዋናው ሸውቅና መጀመሪያ ላይ ሳልሄድ በፊት የነበረኝ ከዚህ ታሪክ ጀምሮ ተነስቶ
ደስ ይላል በጣም። ደግሞ ለሚያውቀው ሰው ደግሞ ፍቅሩ የተለየ ነው። በኪታብ በመረጃ በታሪክ ደረጃ የሚያውቀው ሰው ደግሞ
ምሳሌ ልስጥ ከዚህ ላይ አንድ ሰው ዋና የውሃ ዋና በመጽሐፍ ላይ እጅን ታነሳለህ፣ እግርህን ወደ ላይ ታረጋለህ፣ እንደዚህ ታረጋለህ ይላል። መጽሐፍ ላይ ነው። አስገብተህ ብትለቀው ግን ሊሰምጥ ይችላል ያ ሰው። በተግባር ማየትና ማንበብ ይለያያል። ሁለተኛው ምሳሌ መንጃ ፍቃድ ምሳሌ አንድ ሰው የሚያወጣ ሰው መጽሐፉ ላይ
ቢማር ራሱ ክፍል ገብቶ ተምሮ
ሁለተኛ ላይ እንደዚህ ታረጋለህ፣ ምልክቶች እንደዚህ ናቸው፣ እንደዚህ ናቸው። ግን መኪና ብትሰጠው ይነዳል አይነዳም? ሊነዳ አይችልም። በተግባር ማየትና በመጽሐፍ ላይ ማንበብ ይለያያል። ለዚህ ነው የሐጅ ስርዓቶች ቁርአን ላይ ያለ፣ ሐዲስ ላይ ያለ፣ እንደዚሁም በፊቂህ ኪታቦች በተለያዩ ፊቃህ መዛሂብ አልአርባዓ ይናገራቸዋል። ግን በተግባር ማየት ደግሞ በጣም ልዩነት አለው እና አላህ ሱብሓነሁ ወተዓላ ማንኛውም ሰው እኔ ምክር መክረው በተግባር ማየትና በመስማት ሌላ ስለሆነ እየሄደ ቢያየው ይሄ ምኞቴ ነው። አላህ ሱብሓነሁ ወተዓላ እኛንም እንደወፈቀን ሁሉንም አንድ ጊዜ ብቻ አይደለም ደጋግሞም ደግሞ አቅሙ ካለ ማለት ነው ቢያደርግ ምኞታችን ነው።
ጀዛከላህ ኸይር። እስቲ ወደ ሐጅ ሂደቱ እንግባ ካለን ሰዓት አንጻር ምናልባት ብዙ ቆይታችኋል። ሳውዲ ከተቆየ በኋላ ነው ወይስ ቶሎ ነው እድሉ የመጣው የሚለውን አብረን ካየን በኋላ የሐጅ ስርዓቱን እናያለን። ከጠዋፍ ጀምሮ የዑምራውን ሂደት
እድሉ እንግዲህ
ይሄ የአያመ ተርዊያ ምንድን የውመ ተርዊያ የሚባለው ስምንተኛው ቀን አንስተን እስከ አያመ ተሽሪቅ ድረስ ያለውን እንመልከት።
እንግዲህ መጀመሪያ ስንሄድ እኛ ረመዳን ላይ ነው እኔ የሄድኩትኝ። ኢቃማም ነበረኝ በህጋዊ መታወቂያ ማለት ነው። ሄድን። ረመዳን ቢያንስ 27ኛው ነው 26ኛው ላይ ረመዳን ደረስኩ። አንድ ኢማም ነበር፣ ኢማም መስጅድ። እኔ ስራውም ይቅርብኝ ምንም ይቅርብኝ በቃ ሀጅ መሄድ ነው የምፈልገው በመጀመሪያው ዓመት ማለት ነው። አንተ ንያ ካለህ አላህ ሱብሓነሁ ወተዓላ ያን ነገር ያሳካልሃል አልኩት።
በቃ ማምረሬንና ቁርጠኛ መሆኔን ሲያቅ የመኒዎች አሉ፣ ግብጾች፣ ግብፃዊ እንደዚህ አሉ። በየሀገሩ ብዙውን ጊዜ እነሱም ይበዛሉ። ከእነሱ ጋር አብረን ሄድን ማለት ነው። እና አላህ ሱብሓነሁ ወተዓላ እንግዲህ የመጀመሪያ ጊዜ ነው ሄደን አየን። እንግዲህ ስለ ሸውቅ ልጠይቀኝ መሰለኝ፣ ካዕባ እንዴት አየው ምናምን።
የመጀመሪያው እይታ።
አዎ፣ የመጀመሪያ ጊዜ ካዕባ በቴሌቪዥን የምታየውና በግልጽ የምታየው በጣም ልዩነት አለው። ያኔ እኔ ያላዩ ሰዎች ሄደው እንዲያዩት ነው።
ቦታው ላይ ሲገኝ ሰውዬው።
አዎ፣ እኔ እንግዲህ አንዳንድ ጊዜ እኮ ደስታም በቃል ማትገልጽበት ጉዳይ አለ። በቃ አትገልጸውም። አላህ ሱብሓነሁ ወተዓላ የሰጠህን በልብ ውስጥ ነው እንጂ የምታገኘው በቃል የሚገለጽ አይደለም። ሁለተኛ ደግሞ የተለያዩ ሰዎች ካዕባ ላይ ሲደርሱና በተለይ ነቢዩ ሰለላሁ ዐለይሂ ወሰለም ዚያራ ላይ ሲደርሱ የሚያለቅሱ ሰዎች አሉ። ይሄ ለቅሶ እንግዲህ ሁለት አይነት ነው። አንደኛው የደስታ ነው፣ ሁለተኛ ደግሞ የሀዘን አለ። እና በጣም ደስ ሲላቸው የሚያለቅሱ ሰዎች ታያለህ።
ናም፣ ጀዛከላሁ ኸይረን። ውድ ተመልካቾች፣ ከሼክ ሰዒድ ጋር እያደረግን ያለነው ቆይታ በምን መልኩ አላህ ስብሓነሁ ወተዓላ የዛሬ 12 ዓመታት አካባቢ ሐጅን ወፍቋቸው ያላቸውን ስሜት እያጋሩን ነው የቆየ ነው። ከአፍታ ቆይታ በኋላ ተመልሰን እያነሳናቸው ያለናቸውን ጉዳዮች የምንቀጥል ይሆናል። በተለይ በተለይ ደግሞ ሐጅ ላይ የሚከሰቱ ስህተቶች፣ የሐጅ አፈጻጸም ላይ ሰዎች ቀድመው መማር አለባቸው፣ ስለ ሐጅ ማወቅ አለባቸው እና የሄዱ ሰዎች ደግሞ በተጨባጭ የሰዎችን ስህተት ስለሚያዩ፣ ሰዎች የሚቸገሩበትን ነገሮች ስለሚያዩ ለሌሎችም ትምህርት ይሆናል በሚል ከሐጅ ጥበብ አንጻር አላህ ሐጅን ሲደነግገው ከኛ የሚፈለገው፣ እኛ ልናገኝ የሚፈለገው ጥቅም ምንድን ነው የሚለውን የሚያሳዩ ጉዳዮችን የምናይ ይሆናል። ሳትርቁ ጠብቁን።
يا راحلين إلى منى بقيادي، هيجتم يوم الرحيل فؤادي، سرتم وسار دليلكم يا وحشتي، الشوق أقلقني وصوت الحادي.
ውድ ተመልካቾች፣ ከአፍታ ቆይታ በኋላ ተመልሰናል። ከአፍታ ቆይታ በፊት ከሼክ ሰዒድ ጋር እያደረግነው ያለነው ቆይታ የሀጅ ቆይታቸውን ምን ይመስል ነበር፣ በተለይ ከሀጅ በፊት የነበረው ስሜት ምን ይመስላል? አላህ ስብሓነሁ ወተዓላ ይህን የተከበረ ስፍራ በዚህ መልኩ አማኞች ልቦናቸው በጣም እንዲፈልግና መጀመሪያ ሳገኙት ደግሞ ካዕባን ይህንን የተከበረ ምድር ሲረግጡ የሚሰማቸውን ልዩ ስሜት ገልጸውልናል። ቀጣይ የምናነሳው ከሐጅ ጋር በተያያዘ የሐጅ ልምዳቸውን እነዚህ የተከበሩ ስፍራዎች ላይ ካዕባ አካባቢ፣ መስጂድ አልሐራም ላይ ያሉ ዒባዳዎች አሉ፣ ጠዋፍን የመሰለ፣ ሰዕይን የመሰለ፣ ከዛም በኋላ ደግሞ የውሙ ተርዊያ ስምንተኛው ቀን ወደ ሚና የሚካሄድበት ሁኔታ አለና እነዚህን ሂደት በሂደት እግር በእግር እንግዲህ እያየን የሐጅ ተሞክሯቸውን ያካፍሉናል። ኋላ ላይ ደግሞ መለስ ብለን በሐጅ ቆይታቸው ያጋጠማቸው እንደው የማይረሱ ስህተት ሊሆን ይችላል፣ ወይም ደግሞ አንዳንድ ወጣ ያሉ ክስተቶች ይኖራሉ። ቀደም ሲል በተለያዩ እንግዶች ላይ እንደሰማ ነው እነዛን ነገሮችንም ያካፍሉናል። በቅድሚያ ወደ ሐጁ እንመለስና ሐጁን ታስጉዙናላችሁ። እስቲ በሀሳብ እኛም ወደ ሚና እንሄዳለን ማለት ነው።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ አጅመዒን። እንግዲህ ሐጅ ቅድም እንዳልነው በተግባርና በማንበብ ይለያያል። ተግባር አድርገህ ሂደህ በተግባር ያደረግከውና የቀራኸው ወይም ደግሞ እዚህ የምትሰማው ነገር አንድ አይደለም። እና በተግባር ሂደን ያየነው ነገር ምንድን ነው? መጀመሪያ እንደ ሄድን ኢሕራም የሚባል ቦታ አለ። ኢሕራም እንግዲህ ማንኛውንም የተሰፋ ልብስ የሚባል ነገር ታወጣና ሻወር ልብስን ሁሉ ሻወር መቀየር ትወስዳለህ። ኢሕራም የሚባለው የነጭ ልብስ አለ። አንደኛው ኢዛር ነው፣ አንደኛው ደግሞ ላይ የምንጨምርበት ማለት ነው። ኢሕራም ቦታዎች የተወሰኑ አሉ። ለማንኛውም ሀገር በሚሄድበት አቅራቢያ ባለው ነው ኢሕራምና ንያ የሚደረገው ማለት ነው። ሐጅን ነይቶ ሻወር ወስዶ ተዘጋጅቶ ኢሕራም ለብሶ መሄድ ያለበት። እንግዲህ من واجبات الحج ና በተለይ ንያ የሚባለው ነገር እንዲሁም የሐጅ ግዳጆች እንመጣባቸዋለን። አራት ናቸው። አንደኛው ኢሕራም ማድረግና መነያት ነው። ንያ አሁን ሰውየው ሶላት ሲገባ ዙሁር ከሆነ ዙሁር መሆኑን ማወቅ አለበት። አስር ከሆነ አስር መሆኑን ማወቅ አለበት። ንያም እንደዚሁ ሐጅ ላይም በማንኛውም ዒባዳ ንያ ያስፈልጋል። እና ኢሕራም አደረግን። ኢሕራም ሁሉን ነገር አዲስ ሁለት ልብሶች ትገዛለህ። አንደኛው ኢዛርና ሁለተኛው ደግሞ ከላይ የሚደረበው ማለት ነው። እሱን አደረግንና ሄድን። መጀመሪያ ወዲያው እንደሄድን
የእናንተ የተለየ ነው። አሁን እንደኛ ሀገር ሰው አይሮፕላን ተጉዛችሁ አይደለም እና ከተማው የት ነበር? ምናልባት ሳውዲ?
ከሪያድ ነው የሄድነው። የዛ ሰይል አልከቢር የሚባል መነያ አለ።
ሪያድ ሰዎች በዛ ነው የሚቃታቸው።
በዛ ነው እንትን የሚሉት የሚቀርባቸው። እያንዳንዱ ሀገር ሲሄድ የሚነያበት ሰው አለ። እኛ የነያ ነው ከዛ ነው። ኢህራም አደረግንና ቀጥታ ወደ ሐጅ ሄድን። ጠዋፍ እንግዲህ ወዲያው እንደሄድክ የምታደርገው ነገር ጠዋፍ ነው።
ጠዋፍ ታውቁታላችሁ በፊት ደጋግማችሁ ለዑምራ ጠዋፍ ስለተደረገ።
ያው እኔ ግንዛቤውም ስላለኝ ኪታብ ስለቀራሁበት ፊት የት መጀመር እንዳለብኝ፣ የት መጨረስ እንዳለብኝ፣ ስንት ማድረግ እንዳለብኝ አውቃለሁ። እና
ግን ሀጀር አልአስወድ አልጠፋባችሁ? ቦታው የት ጋር ነው?
አረንጓዴ መብራት
ምልክት አለ። አዎ በእርግጥ አለ፣ ውስጥ ድረስ አለ።
ያችን አረንጓዴ ወዲያው እንደሄድን ያው እንዳልኩ ሸውቁም ምኑም እንዳለ ሆኖ አረንጓዴዋን መብራት ምልክት አላት፣ ሀጀር አልአስወድ አቅጣጫ ማለት ነው። እና ሰዎች ደግሞ ምናምን ሀጀር አልአስወድን ለመሳም ሲጋፉ ምናምን አየን።
ቦታው ይታያል ከሩቅ ራሱ።
ከዛች ጀመርንና ሰባት ጊዜ ጠወፍን።
ግን በሩ ይሸውዳል። ብዙ ጊዜ አሁን ያየሁት ነገር ምንድን ነው? አሁን እኔ ራሱ ያጋጠመኝ በሩን በደንብ አለማወቅ በተቃራኒ አቅጣጫ ወደ ካዕባ ሊገባ ይችላል። የካዕባ ማን ነው የካዕባ ሳይሆን የሀጀር አልአስወድ ጠዋፍ የሚጀመርበት ቦታ ተቃራኒ አቅጣጫ በሮች ስላሉ ማለት ነው። ስለዚህ አሁን መደረግ ያለበት ሀጀር አልአስወድ መፈለግ አለበት ሰውየው ማለት ነው።
አንዳንድ ጊዜ በሩ የተለያዩ በሮች አሉ።
አዎ በሩ ብዙ ነው።
እኛ ግን ያው አንደኛ ከዛውም ሀገር ያሉ ሰዎች ስላሉ የሚያውቁም ሰዎች አሉ፣ የመኒዎችም ግብጾችም ስላሉ አብረን ነበር ያደረግነው እና ደስ ይል ነበረ። መጀመሪያ ላይ ጠዋፍን ጨረስን፣ እዛ ወደ ሰዒ ሄድን። ከዛ በኋላ ደግሞ ስምንተኛው ቀን ስለሆነ የገባ ነው ብዙም አልቆየንም እዛ።
ወደ ሚና ነው ቶሎ።
አዎ ቶሎ ወደ ሚና ሄድን። ሚና ስምንተኛው ቀን ጧት ምንድነው ዘጠነኛው አረፋ ነው የሚሆነው፣ ውቁፈል አረፋ ስለሆነ እዛ አደርንና ወደ አረፋ ሄድን። አረፋ ላይ እንግዲህ እንደምታውቀው በጣም ዘሕም አለ። በጣም ሰው ግፊ ምናምን ስላለ ቀደም ብለህ ከሄድክ ቦታ ታገኛለህ። ካለዛ ግን አንዳንድ ጊዜ crowded ይሆንና በጣም ሰዎች መቀመጫ መቆሚያ
ብዙ መገፋፋት ያለውም እዛ ነው አይደል? ሰው አደጋም ራሱ ላይ።
አዎ፣ ምክንያቱም ركن من أركان الحج ነቢዩ صلى الله عليه وسلم الحج عرفة፣ ሐጅ ማለት አረፋ ነው ያሉት። ሌላውን ሁሉ ጠዋፍን ብትል ሌሎች ነገሮች እነዛ የሚገኙ ነገር ናቸው፣ አያልፉም። አረፋ ግን የዛች ዘጠነኛዋ ቀን ካለፈ አለፈ።
ሰዓትም አላት የተገደበች ሰዓት።
አዎ ሐጁ ተበላሸ ማለት ነው። አረፋ ያልቆመ ሰው ሌላውን ስራ ቢያደርግ ሁሉ ምንም ትርጉም የለውም። ስለዚህ እንደዛ ስለሆነ ከሚና ቀጥታ ወደ አረፋ ሄድን። አረፋ ላይ ቆምን። አረፋ ነገራችን ላይ ምልክት ምልክት አለው የሚቆምበት ቦታ።
ድንበር እንዳይወጣ ሰው።
አዎ حدود العرفة የሚል በአረበኛና በእንግሊዝኛ ጽሁፍ አለው። ያን የሚያይ ሰውና የሚያነብ ሰው ገብቶ ይቆማል። አንዳንድ ጊዜ ግን ዝም ብሎ ስለቆመ ብቻ ምንድነው ጽሁፉ ብሎ ማይረዳ ሰው ከሆነ፣ ከአረፋ ውጭ የሚቆም ከሆነ
የለም አረፋ ነው፣
ሐጁም ሊበላሽ ይችላል ካላወቀ። ይሄ ምለው በዚሁ አጋጣሚ ንግግራችን ላይ አንድ ሰው فاسألوا أهل الذكر إن كنتم لا تعلمون፣ ማንኛውም ሰው የማያውቀውን ነገር መጠየቅ አለበት። ሐጅም ሲሄድ አረፋ የቱ ላይ ነው፣ ከየቱ ወደዚህ ነው፣ ሐጅ አሁን ይሄን ይሄን ሰርቻለሁ ምንድነው የሚጎልኝ የሚለውን ነገር መጠየቅ ነውር አይደለም። የማያውቁትን ነገር አላህም سبحانه وتعالى فاسألوا أهل الذكر إن كنتم لا تعلمون እየጠየቀ መስራት ነው ያለበት። ከዛ በኋላ ያን ቆምን። ከዛ በኋላ
ዱዓ ነው፣ ረጅም ሰዓት ዱዓ ነው
እንግዲህ አረፋ ላይ ያለው ደስ የሚለው ነገር ምንድነው? ትልቁ ቀን بالنسبة للحج يعني ሐጅ ለሚያደርግ ሰው የአረፋ ቀን የሚደረገው ዱዓ ነው። ከዱዓዎች ውስጥ እንግዲህ
ዱዓው የውም አረፋ ነው።
እንደምታውቁት لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير የሚለው ዱዓ ነቢዩ صلى الله عليه وسلم እንደተናገሩት أفضل دعاء دعاء عرفة، أفضل ما قلت أنا والنبيون من قبلي لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ይህን መከረርና መደጋገም በጣም የዱዓ ቀን ስለሆነ ሌላም ዱዓ ማድረግ ይቻላል። ምሳሌ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار اللهم مقلب القلوب ثبت፣ ትላልቅ ዱዓዎች አሉ። ከዛ ውስጥ ደግሞ እነዚህን አጋጣሚ መጨመሩ በጣም የተሻለ ይሆናል። ያኒ እየቀጠልን እንሄድባቸው መሰለኝ። አረፋ ነው ደረስነው አይደለም? ከአረፋ ቀጥሎ ደግሞ ዱዓ ስታደርግ ትውልና እንግዲህ አላህ سبحانه وتعالى يباهي بهم الملائكة የተባለው ሰዎች እንደዛ ተሰብስበው ባሉበት ሰዓት ዱዓ ማድረግ፣ አላህ سبحانه وتعالى ዚክር፣ لبيك اللهم لبيك ማለት ማብዛት፣ በዛ ሰዓት ወሬ ما لا يعني ከማብዛት በጣም የተመረጠ የሚሆነው የአረፋ ላይ ነው።
ሙዝደሊፋ።
ልክ ፀሐይዋ ስትገባ ወደ ሙዝደሊፋ ሰው ይሄዳል። በጣም ደስ የሚለው ሽዑር በጣም ልትገልጸው የማትችለው ደስታ ደግሞ የዛን ጊዜ ነው። ከአረፋ ወደ ሙዝደሊፋ ስትሄድ የሰው አጎራረፍ ስታዩ፣ የሰው አካሄድ፣ ሁሉም በአንድ ነጭ ልብስ ለብሶ፣ አሚርም ማእሙርም ሐታ ባለስልጣንም ቢሆን እኮ ከዛ ላይ ግዳጅ ነው፣ ያኔ አውልቀህ ነው እንትን ነጭ ልብስ ብቻ ነው የሚለበሰው፣ የተሰፋ ልብስ የለም።
አንድ አይነት ልብስ ነው።
እንደዛ አይነት ነገር ስታይ በቃ ትክክለኛ የሚያስታውስህ የመሕሸር የውመል ቂያማ ሰዎች የሚቆሙበት የሚቀሰቀሱበት ካለ ልብስ።
ሰዎች መቀስቀስን
ዋናው ሕክማ እኮ የሐጅም ሕክማን ይሄ ነው።
አኺራን በደንብ ያስታውሳል።
አኺራን በደንብ ያስታውሳል። ሁለተኛ ተዋዱዕ ደግሞ ሰዎች አንድ አይነት መሆናቸውን፣ እኩል መሆናቸውን፣ እኹወታ ያኒ ኢስላሚያ ወንድማማችነታቸውን የሚገልጹበት ቀን ነው።
የሰው ልጅ እኩል መሆናቸውን ማለት
ያ ደስ የሚልህ ነገር ደግሞ ሁለተኛ ደግሞ የሚያስታውስ ነገር ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም መካ የተከፈተው በ8ኛው ዓመት ነው አይደል? ከመዲና ነቢዩ ሰለላሁ ዐለይሂ ወሰለም አስሐቦች ሂደው ወደ መካ ሲገቡ ያለው ድባብ ታሪኩን ሲራ ላይ እንግዲህ እናንተም ታውቁታላችሁ፣ ነገራችሁ አይገባም። የዛን ጊዜ ቢላል ካዕባ ላይ ወጥቶ አዛን ያደረገበት ጊዜ አለ አይደል? ልክ እንደዛ አይነት ነገር ነው። ለበይክ አላሁመ ለበይክ እያለ ሰው በአንድ ድምፅ ሲሄድ
የተለያየ ቋንቋ ያለው የተለያየ ዜግነት ያለው ሰው አንድ አይነት ቃል ነው።
ከአውሮፓ፣ ከአሜሪካ፣ ከቻይና ራሱ መጥቶ አንድ አይነት እንደዛ አይነት ነገር ስታይ በጣም ሌላ ስሜት ነው የሚፈጥርብህ እና በጣም ሽዑሩ በተለይ ደግሞ ከአረፋ ወደ ሙዝደሊፋ የሚከድበት እዛ በኋላ ሁሉም ሰው ይደክመውና ልክ ሙዝደሊፋ ላይ ሄዶ ነው የሚወድቀው፣ ይተኛል፣ ዱዓ የሚያደርግም ያደርጋል።
እዛ ድንኳን የለም ሌላ አሸዋ ላይ መተኛ
ምንም የለም። በቃ ዋናው ነገር እሱ እረፍት ነው። በቃ ደስታ ስላለ አንዳንድ ጊዜ እኮ ድካም አለ እዛ ውስጥ፣ ፀሐይ አለ። እንግዲህ እዚህ የኢትዮጵያ እንትን ፀሐይ የለመደና የዛኛው በጣም በረሃ ነው።
ማታ ራሱ ቅዝቃዜ የለም ሙቀት ነው እንጂ።
አዎ ለዛ ግን አለው የሆነ የሚፈጠርብህ ደስታ፣ ያ ድካም እያለ ሁሉ የኔ ችግር እያለ ድካሙ እያለ የሆነ ለዛ ይፈጠራል። ያኔ ደስታ ይፈጠርብሃል። ሄዶ እዛ ያድራል። በጠዋቱ ዒድ ነው የሚሆነው፣ አረፋ ነው የሚሆነው።
አስረኛው ቀን
አስረኛው ቀን ተክቢራ ትሰማለህ። ሰዎች ጀመራት ይወረውራሉ። እንግዲህ ጀመራት ከወረወሩ በኋላ ሚና ላይ መጀመሪያዋን ጀመራት ሲወረውሩ ተክቢራ ነው የሚጀምሩት።
ሚና ላይ
ዒድ መሆኑን ራሱ በዛ ነው የምታውቀው። አላሁ አክበር መጀመሪያ ለበይክ ነበረ። አላሁ አክበር አላሁ አክበር ካሉ በኋላ ወደ የሚቀጥለው ተክቢራ ደግሞ ጀመረተል አቀባ ከወረወሩ በኋላ ተክቢራ ያደርጋሉ። ከዛ ጸጉራችንን ጀምረተል አቀባ እንትን እንዳል ያኒ ማረድም ይቻላል። በተለይ ተመቱዕና ቂራን የሐጅ አይነቶች ሶስት ናቸው። አንደኛው ተመቱዕ ነው፣ ሁለተኛው ቂራን ነው፣ ሶስተኛው ደግሞ ኢፍራድ ነው። እነዚህን ያደረገ ሰው በተለይ ተመቱዕና ቂራን እንደሚያስፈልጋቸዋል። የሚታረድ ነገር አለ፣ የሚያርድ ያርዳል፣ ወይም ደግሞ ገንዘብ የሚሰጥ ይሰጣል። ሌላ ደግሞ እኛ የዛን ጊዜ ያደረግነው ምንድነው? መላጨት ነበር። ወደው ጀምረቱል አቀባን እኔ እንደጨረስኩ በቃ ጸጉሬን ተላጨው፣ ተፈታ
ተፈታችሁ ልብሱ ምኑ ራሱ
በቃ የዛን ጊዜ ራሃ ይሰማሃል። ትልቅ የሆነ ግብ ወይም ትልቅ የሆነ አላማን አሳካ ማለት ነው። እዛ በኋላ ያለው ቀላል ነው። የሚቀረን ጠዋፍ ነው።
ጠዋፍ ሊፋዳ።
ጠዋፍ ሊፋዳ ይህ እንግዲህ ተሐለለሁ ኩሉ ሸይን ኢለ ኒሳ የሚለው የመጀመሪያው ተሐሉል አልአወል ሐልቅ ላይ ነው። ተሐሉል ታኒ ደግሞ ጠዋፍ አደረግን። ከዛ በኋላ የሚቀረን ረሚ ሁለት ቀኖች ብቻ ናቸው። ረሚ ጀመራት ጠጠር የሚወረወርበት ቦታ።
አያም ተሽሪቅ።
አዎ እንደዚህ ባለው ሁኔታ ባጭሩ ሐጃችንን ዋና ዋና ነገሮችን ጨረስን።
ጀዛኩሙላሁ ኸይራን። እንግዲህ በእኛም በሀሳብ እንግዲህ ሰው እነዚህን ቦታዎች ሁሉ ይቃኛቸዋል። እንደው ሀጅ የሄደ ሰው በእነዚህ ሁሉ ቀናት በእነዚህ ሁሉ ትላልቅ ቦታዎች ላይ የሚገጥሙት ገጠመኞች ይኖራሉ። ስህተት ሊሆኑ ይችላል። ወጣ ያሉ ስህተቶች፣ አንዳንድ የሚያስገርሙ ነገሮች ከሀጅ ዓላማ ውጭ የሆኑ ጀምራ ላይ ጀምረተል ዐቀባ ሱግራ እዚህ ጠጠር በሚወረወርበት ቦታ ላይ ሰዎች ይታያል። አንዳንድ ያልሆነ አጉል እቃዎች የሚወረውሩ፣ ትላልቅ ድንጋይ እዛ ጋር ሸይጣን አለ በሚል ሰበብ ይሄን ያሉን ብዙ እንግዶች አሉና ብዙ ጊዜ ስለሚከሰት ነው በየአመቱና እንደየሰው ደግሞ ገጠመኙ ይለያያል። እስቲ ለየት ያለና እንደማይረሳ ገጠመኝ በሀጅ ወቅት ማለት ነው።
እኔ መዲና ነው በቃ ከሀጅ አካባቢ ሆኖ ከሀጅ ወጣ ብሎ መዲና ላይ ነው የገጠመኝ።
ዚያራ
እንዴት ሰለም ካልኩት አንዳንድ ጊዜ ዝም ብለህ ምክንያቱን ትጠይቃለህ እኮ አንዳንድ የሰለሙ ሰዎች። እንደዛ ስለው ያለኝ ምንድን ነው፣ እኔ የሆነ ኡስታዝ ነበር አለ፣ ያስተምረን ነበር አለ። በቃ እስላም ማለት አንዳንድ ሰዎች ግንዛቤ የላቸውም። እስላም ማለት ምንድን ነው የሚለውን ነገር ሲያስተምረን በህይወቴ ውስጥ አረበኛ የሚባል ጽሁፍ አይቼ አላውቅም አለ። ግን ለመጀመሪያ ጊዜ ሲጀምር ቢስሚላህ አራህማን አራሂም የሚለውን በአረበኛ ጻፈዋል። በቃ የዛን ጊዜ አላውቀውም አለ። ልቤን በዛን ጊዜ የሆነ የምትደነግጠው ነገር አለ አይደል? ደነገጥኩ አለ። በቃ ما هذا الجمال يعني እንዴት በጣም ደስ ይላል ይሄ አረበኛ የሚባለው ደግሞ ትርጉሙ ስታየው ራሱ አራህማን አራሂም እጅግ በጣም ሩህሩህ በጣም አዛኝ የሆነው የሚለውን ነገር በአረበኛ ጽፎ በእንግሊዘኛ ሲነግረኝ ደግሞ ትርጉሙንም በዛን ጊዜ አወቅኩታል።
የተለዩ ስሞች ናቸው።
በጣም ከዛን ጊዜ በኋላ በቃ አማራጭ ሰጠኝ። አሁን ነው የምትሰልመው ወይስ ትቆያለህ አለኝ። አረ ለምንድን ነው የምትቆየኝ? ደቂቃ መቆየት አልፈልግም፣ አሁን አስልመኝ አልኩት። በጣም ልቤን ነካኛል። አንደኛ አስማኡላህ አልሁስና ባህሪዎች ስታያቸው እኛ አሁን አላህ ሱብሓነሁ ወተዓላ አዛኝ መሆኑን በጣም እጅግ ሩህሩህ መሆኑን ሲነግረኝ እና ጽሁፉን ደግሞ በአረበኛ ለመጀመሪያ ጊዜ በህይወቴ ሳይ ወዲያውኑ ሰለምኩ።
የአላህ ስሞች አላህ በር ከፈተለት።
በቃ የዛን ጊዜ ሰለምኳል። እና ይህን የነገረኝን ታሪክ በቃ history ውን ስሰማ ሂዳያ በማን እጅ ነው? አላህ ሱብሓነሁ ወተዓላ የሚሰጠው ነገር ነው። ማንኛውም ሰው 100 መጽሐፎችን 1000 መጽሐፍ ሊያነብ ይችላል። ወይም ደግሞ የተለያዩ ሳይንቲስቶች ሊሆኑ ይችላሉ።
አንዲት አያ ነች
አሁን ጨረቃ ላይ ወጣን፣ ፀሐይ ላይ ወጣን ምናምን ይላሉ። ግን በአላህ ያላመኑ ሰዎች ሆነው ታገኛቸዋል። አላህ ደግሞ የሆነ ምስኪን ላይ የሆነ ደግሞ እነ ቢላል ሐበሺ እነ ሰልማን አልፋሪሲ ታሪክን ታውቀዋለህ። እነ ሱሀይብ ሩሚ ነቢዩ ሰለላሁ ዐለይሂ ወሰለም ታሪክ አጥንተው ከፋሪስና ከሐበሻ ቢላል ሐበሺ ከሐበሺ ሄደው የሰለሙ ሰዎች ናቸው። እንደዚህ አይነት ታሪኮች ሐጅ ላይ ብዙውን ጊዜ አንዳንድ ጊዜ ሰለምቴዎች ሐጅ ለማድረግ ታሪካዊ የሆኑ ቦታዎችን የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ታሪክ ጋር የተያያዙ ነገሮችን ማየት ስለሚፈልጉ እንደዚህ አይነት ላይ መዲና አጋጥሞኛል። ቢላል አልጀዛኢሪ የሚባል አንድ ሰው ተዋወቅኩ ማለት ነው። ስሙ ቢላል ነው፣
አልጄሪያዊ ማለት ነው።
አልጄሪያዊ ነው። እና የተጠራው ግን በማን ስም ነው? በእኛ ታሪክ ስም ነው። ቢላል ነው የሚባለው። እንዴት ቢላል? እንግዲህ ቢላል ታሪክ እነሱ ብዙውን ጊዜ የሚያውቁት ነቢዩን ሰለላሁ ዐለይሂ ወሰለም ስለሚወድ ነው። የነቢዩ ሙአዚን ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሙአዚን ከመሆኑ ጋር ደግሞ ነቢዩን በጣም ነበር የሚወዳቸው። ቱርኮችን ስጠይቃቸው አሁን ስለ ቢላል ማያውቅ የለም። አልጄሪያዎችም የዓለም ህዝብ ያውቃል ነቢዩን ሰለላሁ ዐለይሂ ወሰለም ስለሚወድና እንዴት ተጠራ ስለው በዚህ ስም እኔ ቢላል የተባልኩት ቢላል እንግዲህ ታሪኩንም ስለሚያውቅ ከዛ ጋር ነቢዩን ሰለላሁ ዐለይሂ ወሰለም ስለሚወድ ነው የሚል ነገር ይሄን ነገረኝ።
ጀዛከላሁ ኸይረን። ይህችን ነገር ብዙ ጊዜ ታጋጥማለች። እኔም በዚሁ አጋጣሚ ገጥሞኛል። አንድ ፓኪስታናዊ
እሺ
ሀበሻ ማለት ሀበሻ መሆኔን እንደው እንትን አለና ሀበሻ ነኝ ስለው የኔ ልጅ ቢላል ነው ስሙ፣ በጣም ወዳቸዋለሁ፣ ሀበሻ በጣም ነው የምወደው ብሎ እንደውም ማስታወሻ እስከ ቅርብ ጊዜ ድረስ ነበረች።
ማሻአላህ
ሱብሓ ሙቅተዳ ሱብሓ
ፓኪስታኒ ነው።
ሀዲያ መልክ ሰጥቶኝ ነበር። ፓኪስታኒ ነው። የልጁ ስም ቢላል ነው። ሀበሻ መሆኔን ሲያቅ ደስታ ተሰማው። እንደው ያለው ነገር ስላልነበረ የሆነች እንደ ሀዲያ ነገር እና ከሀበሻ ጋር ልዩ ትስስር አላቸው። በተለይ ሌሎች ሀገር
እና እኛ ማሳወቅ አለብን ነው ታሪካችንን። ማሻአላህ
ጀዛኩሙላህ ኸይረን። ውድ ተመልካቾች ሼክ ሰዒድ እያካፈሉን ያሉት ገጠመኞች ሰፊ ናቸው። ካለን ሰዓት አንጻር ግን ወሳኝና አንገብጋቢ የሆነ ጉዳይ አነሳለሁ። በስተመጨረሻ ላይ ሐጅ ላረጉ ሰዎች የሆኑ መልእክቶች ናቸው። ከሐጅ በፊት፣ ሐጅ ላይ እንዲሁም ደግሞ ከሐጅ በኋላ ምን አይነት መልእክት ሊስተላለፍላቸው ይገባል የሚለውን በተወሰነ በ2 ደቂቃዎች ብቻ ታነሱልናላችሁ።
ኢንሻአላህ። እንግዲህ ለሐጀኞች ትልቅ ምክር ምለው ምንድን ነው? አንደኛ أوصيهم بما أوصى الله سبحانه وتعالى ولقد وصينا الذين أوتوا الكتاب من قبلكم وإياكم أن اتقوا الله፣ እናንተንም ከእናንተ በፊት ያሉትንም አላህን ፍሩ ብለን አዘናል ይላል አላህ سبحانه وتعالى በቁርአን። ስለዚህ መጀመሪያ እዛም እያላችሁ እዚህም እያለን ስንመጣም ከሐጅም በኋላ ከሐጅም በፊት አላህን መፍራት እንዳለብን ነው። ሁለተኛ ደግሞ ሐጅ የሚሄድ ሰው ስራዬ ብሎ ስለ ሐጅ ስርዓት በደንብ አድርጎ ማወቅ አለበት። ፈርዱን፣ ሱናውን፣ እንደዚሁም ركن الحج አለ፣ سنن الحج አለ፣ واجبات الحج። እንግዲህ ግዳጅ እነዚህ ሩክኖች ከቀሩ ሐጁ ይበላሻል። ቅድም እንዳልነው አረፋ ላይ ያልቆመ ሰው ምንም እንትን። ሌላው ግን ምሳሌ ከሩክን ውጭ ያሉት ዋጅባቶች በደንብ የሚጠገኑ ነገሮች ናቸው። ምሳሌ ኢሕራም መልበስ፣ ጸጉር መላጨት የመሳሰሉ ነገሮች፣ ሙዝደሊፋ ማደር፣ ሚና ማደር በደንብ የሚጠገኑና የሚካሱ ነገሮች ናቸው። ከዚህ ውጭ ግን አራቱን ነገር የተው ምሳሌ ጠዋፍ፣ አልኢፋዳ ወይም ደግሞ ኢሕራም ንያ ማድረግ እንደዚሁም ደግሞ الوقوف بعرفة አረፋን መቆም ያልቆመ ሰው፣ ሰዒ ያላደረገ ሰው ሐጁ እነዚህ አርካን ሩክን ናቸው። ሩክን ደግሞ ከቀረ የሚበላሽ ነገር ስለሆነ መጠንቀቅ ያስፈልጋል። ሐጃቸውን መማር አለባቸው። ስህተቶች ደግሞ አሉ። አንዳንድ ጊዜ ያው እኔ አሁን ሰዓት ስለሌለ ነው እንጂ በሐጅ ውስጥ የሚሰሩ ስህተቶች ስላሉ ኢንሻአላህ ወደፊት እድሉ ከተሰጠኝ በሐጅ ውስጥ የሚሰሩ ስህተቶች ምን ምን ናቸው የሚለውና ሁለተኛ ደግሞ أسرار الحج፣ የሐጅ ጥበቦችና የሐጅ ሚስጥሮች ምንድን ናቸው? ምሳሌ አሁን እኛ ሶፋና መርዋ ላይ ሰው ይሮጣል አይደለም? አንዳንድ ጊዜ እዚህ አኽደረይን የሆኑ ምልክቶች ላይ እንሮጣለን፣ እናደርጋለን። ከዛ ጋር የተያያዙ ነገሮች ምክንያቶች አሉ። ብዙውን ጊዜ ደግሞ የሚሰሩ ስህተቶች ምን ምን ናቸው የሚለውን ነገር ማወቅ ስላለብን ከዚሁ ከኢትዮጵያ ጀምሮ አውቀን፣ አሁን አንድ ሰው እኮ የሆነ ነገር ሊያደርግ ሲል ያን ነገር መማር አለበት። ያን አውቀን ብንሄድ ጥሩ ነው። ሶስተኛ فاسألوا أهل الذكر إن كنتم لا تعلمون፣ ከዛ ሂዳችሁ ማታውቁት ነገር ካለ ጠይቁ ነው። ዑለማዎች አሉ፣ ኡስታዞች፣ መሻይኾች ስላሉ ማታውቁትን መጠየቅ ነው፣ ማንበብ ነው። ይሄን جزاكم الله خير። ስለ ሀጅ እንወቅ። ከዛም ደግሞ ማናቀው ነገር ካለን ጠይቅ። አላህን እንፍራ። هذا وبالله التوفيق وصلى الله وسلم على النبي وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته።
ወዓለይኩም ሰላም ወረሕመቱላህ። ጀዛኩም ላሁ ኸይረን። ብዙ መልእክቶች ተላልፈዋል። ከሐጅ ተሞክሯቸው አንጻር ያዩቸውን ክፍተቶች፣ በተለይ ሐጅ ያደረገ የሚያደርግ ሰው መከተል ያለበትን ሂደቶች ከሐጁ በፊት፣ ሐጁ ላይ እንዲሁም ደግሞ ከሐጁ በኋላ በስተመጨረሻ ላይ የተላለፈ መልእክት አለ። በእነዚህ ምክሮች የምንጠቀም ሰዎች ያድርገን። ይህ ፕሮግራም በዚሁ ብቻ አያበቃም። ሌሎች እንግዶችን ይዘን ወደ እናንተ እንቀርባለን። ሐጅ ጋር የተያያዙ ልምዶቻቸውን የሚያካፍሉን ይሆናል። ከሌሎች እንግዶች ጋር እስከምንገናኝ ድረስ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
يا راحلين إلى منى بقيادي، هيجتم يوم الرحيل فؤادي، سرتم وسار دليلكم يا وحشتي، الشوق أقلقني وصوت الحال.